وإن عذبت وحرقت፣ የትኛውም አይነት ቅጣት ቢደርስብህ፣ የትኛውም አይነት ቃጠሎ ቢያገኝህ በአላህ ላይ ለማጋራት ግን ፍቃደኛ አትሁን ነው። ለምን? ያለችን አንድ ነፍስ ነች፣ በሞት እንገላገለዋለን ለዲናችን ክብር ብለን። የአኼራውን የጀሃነም እሳት ግን በምንድን ነው የምንገላገለው? ማንስ ሊያወጣን የሚችል ዘመድ ይኖረናል? وما للظالمين من أنصار፣ ከእሳት የሚታደግ ለዛሊሞች ለበደለኞች ረዳት ዘመድ የላቸውም። ያ ከሆነ ከአኼራው የዱንያው ይቀላልና ሐታ ፈተናው ከመጣብን እንኳን አላህ ጽናቱን እንዲሰጠን መጣር አለብን። ዛሬ በፍቅር ሰበብ ወንድና ሴት በሐራም መንገድ ጓደኝነት ይጀምራሉ። በተለይ ካፊሩ ላንቺ ብዬ ልስለምልሽ ይልና ያታላታል። ለምን? لا إله إلا الله محمد رسول الله ካለ ሰልሟል ማለት ነው ብላ ትታለላለች። ለነሱ በንግግር የሚገኝ ኩፍር ወይ ኢማን ስለሌለ በዲናቸው ከልቤ እስካላመንኩ ድረስ በምላሴ እንደፈለኩ ብናገር ምንም ችግር የለውም ስለሆነ ለዲኑ የእሱን ዲን ስለማይነካበት በምላሱ لا إله إلا الله ብሎ እሷን መያዝ ግን ይፈልጋል። ከዛ ነገ ካረገዘች ወይ ከወለደች በኋላ ወደ እምነቴ ተመልሻለሁ፣ ፈቃደኛ ከሆንሽ እኔን ላለማጣት ነይ ወደ እኔ ኩፍር ነው የሚላት። እህቶቻችንን በዚህ መልክ ነው የሚያታልሏቸው። የእኛ ወንድሞች ግማሹም በጫት በምን የደነዘዘ ስለሆነ ከጋብቻ ይርቃላ። ይሄንን ቀዳዳ አይሸፍንም። በእንደዚህ አይነት ነገር ዲናችን እየተፈተነ ስለሆነ አላህን ልንፈራ ይገባል። በዲናችን እንጽና። ወንድሞችም ለእህቶች ፈተና ላይ መውደቅ ሰበብ መሆን የለብን። ከመስመር አንውጣ። ቀስ በቀስ ከመስመር መንሸራተት አለ። በሂጃባችሁ ላይ ሴቶች ኢስቲቃማ ሊኖራችሁ ይገባል። መጀመሪያም ሂጃብን የምትለብሱበት ዋናው ዓላማ ፋሽን እንዲሆን አይደለም፣ ቅርጽ ኖሮት ውበት እንዲስብ አይደለም። አላህ ስላዘዛችሁ ነው። አገራችሁ በረሃ ነው፣ በጣም ያቃጥላል። በዚህ በበረሃ ጭራሽ ሙሉ ሂጃብ አድርጋችሁበት ቃጠሎውን አስቡት። ግን ለማን ብዬ ነው የምቃጠለው ብላችሁ ስታስቡ የዛኔ ነው ውስጥ ትርጉም።